They got through easy as walking through a turnstile, dialed up with their computer.
ጁሊያን አሳንጅ የሰጠውን መረጃ ተቀብሎ ለማስተጋባት ከባድ ሽሚያ ተጀመረ።
They're building military bases.
ሰውየው በአንድ ጊዜ የዓለም ፖለቲከኞች ራስ ምታት ወደ መሆንም ተሸጋገረ።
Your son has hacked into the US military database.
ጁሊያን አሳንጅና ድብቁ የመረጃ ማስፈትለኪያ ዌብሳይት ዊኪሊክስ የዓለም መገናኛ ብዙሃን ዋና የወሬ ምንጭ ሆኑ። ጁሊያን አሳንጅ በጣቱ አሜሪካን ያርበደበደው የመረጃ ቀበኛ። መጀመሪያ የሚያገኛቸውን ሚስጥራዊ መረጃዎች ዋና ዋና ለሚባሉ ጋዜጦችና መገናኛ ብዙሃን ሲልክ ቆየ። ጥብቅ ሚስጥር የያዙ ደብዳቤዎችና ሰነዶችን ዝም ብሎ ይልካል። የብሪታንያውን ዘ ጋርዲያን ጨምሮ ታዋቂ ጋዜጦች ከሰውየው የሚደርሳቸውን መረጃ መቀበላቸውን ቢቀጥሉም ፈጥነው ለማተም አልደፈሩም። በዚህ ተስፋ እየቆረጠ የመጣው ሚስጥራዊ ሰው ስድብና ዘለፋ ይጽፍላቸው ያዘ። መገናኛ ብዙሃኑ የሚደርሳቸውን መላምት የበዛበት እንዲሁም ግምትና አስተያየት የታከለበት መረጃ አደባባይ ለማውጣት ተቸግረው ቆዩ። አንዳንዱ መረጃ የሚናቅ አልነበረም። ስለዚህ ቀስ በቀስ ወደ ማጣራትና ምርመራ ገቡ። ዘ ጋርዲያን ከሁሉም ደፍሮ ቀደመ። በፈረንጆቹ አቆጣጠር በ2007 ያወጣው መረጃ የመላ ዓለምን ትኩረት ሳበ። በቀላሉ ሊገኝ የማይችል አይነት መረጃ ነበር። የኬንያው የቀድሞ ፕሬዝደንት ዳንኤል አራፕ ሞይ በመቶ ሚሊዮኖች የአሜሪካ ዶላር የሚሰላ ገንዘብ ከደሃዋ ሀገራቸው ዘርፈው ወደ ውጭ ማሸሻቸውን የተጋለጠው። በ33 የዓለም ሀገራት በከፈቱት ሚስጥራዊ የባንክ ሂሳብ ውስጥ ገንዘቡን መደበቃቸውንም ያሳብቃል። ይህን መሰል ጮማ ዜና መገናኛ ብዙሃን ችላ የሚሉት አይደለም። ሲለው የሚሳደበው፣ ሲሻው የግል አስተያየትና መጣጥፉን ከትቦ መረጃ የሚልከው ሚስጥራዊ ሰው የሚናቅ ምንጭ አለመሆኑን ዘ ጋርዲያን ደፍሮ ባወጣው በዚህ ዜና ዓለም አረጋገጠ። ከዚያ ወዲህ ነው ዓለም በመላ ጁሊያን አሳንጅ ባለአመዳይ ጠጉሩ ሰው የሚልከው መረጃ በጥንቃቄ ከተመረመረ ትልቅ የዜና ምንጭ መሆኑን የተረዳው። መገናኛ ብዙሃን በጠቅላላ ተረባረቡበት። ጁሊያን አሳንጅ የሰጠውን መረጃ ተቀብሎ ለማስተጋባት ከባድ ሽሚያ ተጀመረ። ሰውየው በአንድ ጊዜ የዓለም ፖለቲከኞች ራስ ምታት ወደ መሆንም ተሸጋገረ። ጁሊያን አሳንጅና ድብቁ የመረጃ ማስፈትለኪያ ዌብሳይት ዊኪሊክስ የዓለም መገናኛ ብዙሃን ዋና የወሬ ምንጭ ሆኑ። የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ዓለማችን እንደ ኤሌክትሪክ የሚነዝር አዲስ መሳሪያ አገኘች በማለት ዊኪሊክስና አሳንጅን በይፋ አደነቁ። አምባገነኖች፣ ሙሰኞችና አሻጥረኞች ከእንግዲህ ምን ሊውጣቸው ነው ብለውም ተሳለቁ። ጁሊያን አሳንጅን ያረጀ ያፈጀውን የዓለም ምስጢራዊ ስርዓት በመፋለም ምድራችን ፍጹም ግልጽነትና ሐቀኝነት የሰፈነባት የሰው ልጅ መኖሪያ ለማድረግ የሚታገል አርበኛ አድርገውም አወደሱት። አሳንጅና ዊኪሊክስ አምባገነኖችን የማጋለጥ ዓላማ እንዲያነግቡም ገፋፍተዋል። ነገር ግን ሙገሳቸው ፍጹም የተቻኮለ ነበር። በእሳቸው ብቻ ሳይሆን በአሜሪካ ላይ የሚመጣውን መዓት በቅጡ ሳያጤኑ ዊኪሊክስና አሳንጅን በግብታዊነት አደነቁ። አውስትራሊያዊው የሚስጥር ቀበኛ ጁሊያን አሳንጅ በመረጃ መረብ ማንቀሳቀስ የጀመረው የመንግስታትን ሚስጥር የማጋለጥ ዘመቻ ኬንያን ከመሰሉ ድሃ ሀገራት አልፎ የልዕለ ኃያሏን አሜሪካ ሹማምንት አርበደበደ። ሂላሪ ክሊንተንና ባልደረቦቻቸው ዴሞክራሲን፣ ግልጽነትና ተጠያቂነትን፣ የሐሳብና የመገናኛ ብዙሃንን ነጻነት አጣቅሰው ሲያሞካሹት እንዳልነበር ዊኪሊክስን በአንዴ የዓለም ጠላት አድርገው ፈረጁት። አሜሪካም ሆነች በዴሞክራሲና በሕሊና ነጻነት የበቃነን የሚሉት ምዕራባውያኑ ሀገራት ዊኪሊክስ ገበናቸውን ሲያጋልጥ ጁሊያን አሳንጅን ማሳደድ ጀመሩ። ሚስጥራቸውን ለዓለም ያሰጣውን ዌብሳይት ለማዘጋት ያልቆፈሩት ድንጋይ አልነበረም። ጁሊያን አሳንጅንም ለመያዝ በብዙ አሲረዋል። ጸሐፊው አብይ ሰይድ እንደሚጠቅሰው ምዕራባውያኑ ስለ ዴሞክራሲ፣ ስለ ሰብአዊ መብትና ስለ ሐሳብ ነጻነት የሚደሰኩሩት ሁሉ ጥቅማቸው እስካልተነካ ድረስ መሆኑን የዊኪሊክስና የጁሊያን አሳንጅ ታሪክ በተግባር አሳይቷል። አንድ ሰው ብቻውን ከልዕለ ኃያሏ አሜሪካ ጋር እንዴት ሊፋለም ይችላል? እሱ ፊደል ካስትሮ ወይም ኤርኔስቶ ቼጉዌቫራ አይደለም። ጣቱን ያሰለጠነው የኮምፒውተር ቁልፍ መነካካት እንጂ ቃታ መሳብን አልነበረም። ጩቤም ቦምብም ሆነ ክላሽ እንደሚታጠቀው ካርሎስ ቀበሮ የዓለምን የነዳጅ ድርጅት አግቶ ምድርን ለነዳጅ ጥም አልዳረገም። እንደ ሆቺሚኒ ሽምቅ ውጊያ አልገጠመም።
እንደ ማርቲን ሉተር ኪንግ ትንሹና ኔልሰን ማንዴላ ማዲባ በሰላ ንግግር ዓለምን አልቀየረም። እሱ ከነዚህ ሁሉ ይለያል። በጥቂት የጣት ንክኪ ሂላሪ ክሊንተን እንደተናገሩት መላ ዓለምን የሚያነዝር የኮረንቲ ፍሰት መፍጠር ይችላል። መረጃ የላከለት አካል ምን ተገኘ ብሎ በታላቅ ጉጉት ይቀበለዋል። በአንድ ጊዜ ከዋይት ሃውስ ቤተ መንግሥት እስከ ቴል አቪቭ፣ ከአዲስ አበባ እስከ ናይሮቢ፣ ከሞስኮ እስከ ለንደን፣ ከቴህራን እስከ ሪያድና ባግዳድ ያሉ መሪዎች ሸንጎ ተብረከረከ። ከመነሻው ያደነቁትና ያወደሱት የሀያላን መንግስታት መሪዎች ጭምር በስተኋላ ገመናቸው በዓለም አደባባይ ሲሰጣ ዊኪሊክስን ረገሙት። አብዱሰመድ መሐመድ የአሳንጅን ገድል ስለማካፍላችሁ አብራችሁን እንድትዘልቁ ጋብዛለሁ። ምጡቅ የሚባል የኮምፒውተር ባለሙያ ነው። በዓለም ታሪክ ተወዳዳሪ አልባ የሚስጥራዊ መረጃ ቀበኛ ነው። መልከ መልካም የሚባል ተክለ ቁመና የታደለው ጁሊያን አሳንጅ በግላዊ ባህሪው ዝምተኛም ተጫዋችም ነው ይባላል። ንቁና ብልጣብልጥ ባህሪ ታድሏል ተብሎ ሲታሰብ ፈዛዛና ሞኛ ሞኝ ሆኖ ይገኛል። ልክ እንደ አእምሮ ዝግመት ተጠቂ በአንድ ነገር ላይ ፈዞ ተመስጦ ይውላል። በአንዴ ቱግ ብሎ ደግሞ እንደ አራስ ነብር ሊቆጣ ይችላል። የአሳንጅ የተቃርኖ ማንነት የተላበሰ ሰብዕና ደጋፊም ነቃፊም አለው። ተከታዮችና አድናቂዎች እንዳፈራው ሁሉ እንደ አደገኛ እብድ ቆጥረው የሚርቁትም ታይተዋል። በአውስትሬሊያ ታዋቂ በሚባለው OkCupid ወይም OkCupid የፍቅር አጋር መፈለጊያ ድረገጽ ላይ በ2006 አጣማሪ እንደሚሻ አሳውቆ ነበር። ስሙን ሃሪ ሃሪሰን ብሎ በምስል አስደግፎ ባሰፈረው ግለ ታሪኩ ላይ አፍቃሪና ደረቅ ሰው መሆኑን አስፍሯል። አልፎ አልፎ ራሱን በሚስጥራዊ ወንጀል ላይ ጩኸት የሚያሰማ ሰው በማለት ይገልጻል። ዓለም አቀፍ ጋዜጠኝነት እንደተማረ ይጠቅሳል። በጽሑፍ፣ በስንድ ፊልምና በኮምፒውተር መለያ ቀመር ስራም ሙያ እንዳለው ያሳውቃል። የሰብአዊ መብት ተከራካሪ፣ የፖለቲካ ተሟጋችና የሙስና ታጋይ ስለመሆኑ አስፍሯል። ጁሊያን አሳንጅ ይህን ግለ ታሪክ በፍቅረኛ ማፈላለጊያ መድረክ ላይ ያኖረው ዓለምን የሚነቀንቅ የመረጃ ቀበኛ የሆነውን የራሱን ድረገጽ ለመመስረት እየተንደረደረ እያለ ነበር። በተጫዋችነቱ ሰዎች ቢቀርቡትም በድንገተኛ ቁጣው ብዙዎች መልሰው የሚርቁት አሳንጅ በመላ ዓለም የዓላማውን ደጋፊዎች እየመለመለ ነው የቆየው። መረጃ ነፃ መሆን እንዳለበትና የመንግስታት ግልጽነት ሽራፊ ክፍተት ሊኖረው እንደማይገባ የሚሰብክ ማህበራዊ ንቅናቄ የሚደግፉ ሰዎችን ማሰባሰብ ጀመረ። ከአሻጥረኛ መንግስታት ባለፈ የኩባንያዎችን ኃጢአት በማጋለጥ የመረጃን ስርጭትና መገናኛ ብዙሃንን ነፃ ማውጣት ከልጅነቱ አብሮት ያደገ ህልም ነው። የእሱን ህልም ከሚጋሩት ሰዎች ጋር ተባብሮ በዓለም ታሪክ ባልታየ መንገድ እጅግ አያሌ ምስጢራዊ ሰነድ ለመበተን ተነሳ። ጁሊያን አሳንጅ የተወለደው በ July 1971 በሰሜን አውስትሬሊያ ኩዊንስላንድ ግዛት ታውንስቪል ከተማ ነው። እናቱ ክሪስቲን በስኮትላንድ አንድ ኮሌጅ በመምህርነት ሰርታለች። ቤተሰቡ በ19ኛው ክፍለ ዘመን ነው ወደ አውስትሬሊያ የፈለሰው። የአባቱ የዘር ግንድም ሆነ ማንነት እምብዛም አይታወቅም። እናቱ ክሪስቲን ገና በ17 ዓመት አፍላነቷ ከቤት ኮበለለች። ነውጠኛና አፈንጋጭ ባህሪ ቢታይባትም የስዕል ችሎታ ነበራት። የሰራችውን ስዕል ሸጣ ባገኘችው ገንዘብ ሞተር ብስክሌት ገዝታ ወደ ሲድኒ ከተማ ሸሸች። ከዕድሜ አቻዎቿ ጋር ሆና መንግስትን መቃወምና ከነባሩ ባህል ያፈነገጠ የአኗኗር ዘይቤ ውስጥ ገባች። የቪየትናምን ጦርነት ለመቃወም በሚካሄድ እንቅስቃሴ ላይም ተሳትፋለች። በተቃውሞ ላይ ያለች የተነሳችው ፎቶ አላት። እንዲህ ባለው ተቃውሞ ላይ ከተዋወቀችው ሰው ጋር በፈጠረችው ግንኙነት ነው ጁሊያን አሳንጅን የጸነሰችው። ትዳር አልመሰረቱም። ጁሊያን እስከ 25 ዓመቱ ድረስ አባቱን ሳያገኝና ሳያውቅ ማደጉ ይነገራል። ነገር ግን ዊኪሊክስ ብሎ ለመሰረተው ድረገጽ ፈቃድ ሲወስድ በአባቱ በጆን ሺፕተን ስም አስመዝግቦታል። ክሪስቲን የተለመደውን የሰዎች ማህበራዊ የአኗኗር ዘይቤ ከሚጠሉና ስልጣኔን ከሚጠየፉ ሰዎች ጋር ተጎራብታ መኖር በመፈለጓ ልጇን ይዛ ማግኔቲክ ወደ ተባለች የአፈንጋጮች ደሴት አቀናች። ስልጣኔን ጠልተውና ርቀው አሳ እያጠመዱ በዋሻ ወይም በዳስ የሚያድሩ ሰዎች ገለልተኛ ሕይወት በሚኖሩባት ደሴት ላይ እናትና ልጅ ሕይወትን መግፋት ጀመሩ። በዚህች ገለልተኛ ደሴት ክሪስቲን ብሬት አሳንጅ ከተባለ የቲያትር አዘጋጅ ተዋወቀችና ተጋቡ። ጁሊያንም እንጀራ አባት አገኘ። ዛሬም ድረስ የሚጠራበትን ስምም ወረሰ።
እናቱ ክሪስቲን የልብስ ስፌትና የስዕል ጥበብ ክህሎት ስላላት በቲያትር ከሚተዳደረው ባሏ ጋር የመሰረተችው ትዳር ጥሩ ጥምረት ሆነላት። በስተኋላ ግን የአልኮል ሱስ ውስጥ ሲዘፈቅ ፈታው ኬዝ ሃሚልተን ከተባለ ሌላ ሰው ጋር አዲስ ጋብቻ ፈጸመች። ይህኛው ደግሞ ሚስጥራዊ የሃይማኖት ማህበር አባልና ክፉ ሰው ነበር። እናቱ በዚህ ሰውዬ ስጋት የተነሳ ልጆቿን ይዛ ከቦታ ቦታ እየተዘዋወረች ለማሳደግ ተገዳ ነበር። ጁሊያን አሳንጅ በታዳጊነቱ በጥቂቱ በ37 ትምህርት ቤቶች የመማር ዕጣ ገጥሞታል። በእንጀራ አባት እጅ ከወንድምና እህቶቹ ጋር ተንገላቷል። የእናቱ ተቃዋሚና አፈንጋጭ ባህሪ ደግሞ ቤተሰቡ በመንግስት የጸጥታ ኃይል ክትትል ውስጥ እንዲቆይ አድርጎታል። ጁሊያን ከቦታ ቦታ በሽሽትና በስጋት ሲሽከረከር በኖረ ቤተሰብ መካከል ስላደገ ሚስጥራዊና ጭራው የማይያዝ አይነት ሰው ሆነ ይባላል። ዊኪሊክስ ከጦርነት፣ ከስለላ፣ ከዲፕሎማሲና ከሙስና ጋር የተገናኙ ከ18 ሚሊዮን በላይ ሚስጥራዊ ሰነዶችን ለዓለም ያጋለጠ ድረገጽ ነው። በ2010 በኢራቅ ባግዳድ ከተማ በሁለት የአሜሪካ ወታደራዊ ሄሊኮፕተሮች የተጠመደ መትረየስ ምድር ላይ አገር ሰላም ብለው ሲንቀሳቀሱ የነበሩ ንጹሐን የተጨፈጨፉበትን አሰቃቂ ጥቃት የሚያሳይ ቪዲዮ ያወጣ ድረገጽ ነው። የአሜሪካና አጋሮቿ የአፍጋኒስታን ዘመቻና የኢራቅ ወረራ ያስከተለውን አሰቃቂ እልቂት ያጋለጡ በሺዎች የሚቆጠሩ ማስረጃዎችን አሰራጭቷል። የአሜሪካ መንግስት በጸረ ሽብር ዘመቻ ስም ኩባ በሚገኘው ጓንታናሞ እስር ቤት ባጎራቸው ሰዎች ላይ የሚፈጽመውን ጸያፍ ድርጊትም አሳይቷል። የአሜሪካ ብሔራዊ ደህንነት መስሪያ ቤት ከራሱ ዜጎች አልፎ የመላ ዓለምን ሕዝብ እንዴት እንደሚሰልልም በዊኪሊክስ ተጋልጧል። ሌላው ቀርቶ በአሜሪካ የዲፕሎማሲ ማዕከላትና ኤምባሲዎች በኩል ዓለምን እንደሚሰልል የታወቀው በድረገጹ ማስረጃ ነው። የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን የኢሜል ሳጥን ስለመበርበሩ ጭምር የዓለም ማህበረሰብ ተረድቷል። ይህ ነው የአሜሪካ ባለስልጣናት በዊኪሊክስ ድረገጽና በመስራቹ አሳንጅ ላይ ጥርሳቸውን እንዲነክሱ ያደረገው። የአሳንጅ ዊኪሊክስ የደካማ ሀገራትን ገመና በማጋለጥ ጀምሮ ቀስ በቀስ የልዕለ ኃያሏን አሜሪካ ሚስጥር ጓዳና ጎድጓዳ በመበርበሩ ዓለምን ጉድ አሰኝቷል። ይህን ለማድረግ የበቃው ደግሞ በጥቂት ቁልፍ አቀባዮቹ በኩል ሰፊ መረጃ በማግኘቱ ነው። በተለይ ብራድሊ ማኒንግ በሚል የወንድ ስም ሲጠራ ቆይቶ ግብረ ሰዶማዊነቱን ካወጀ ወዲህ እንደ ሴት ቸልሲ የተባለው የአሜሪካ ጦር የመረጃ ሰራተኛ ዋና አቀባዩ ነበር። ብራድሊ ኢራቅ ውስጥ ተመድቦ ሲሰራ የአሜሪካ ጦር የፈጸመውን ግፍና ሰቆቃ ለዓለም ለማጋለጥ በመቶ ሺህ የሚቆጠር ሚስጥራዊ ማስረጃ ለጁሊያን አሳንጅ ሰጥቶታል። አሜሪካውያን በአፍጋኒስታንና በኢራቅ ጦርነት ወቅት ሰላማዊ ሰዎችን መግደላቸውን የሚያረጋግጥ የሰነድ፣ የድምፅ፣ የቪዲዮና የፎቶግራፍ ማስረጃ ሳይታወቅባቸው ሲቀባበሉ ቆይተዋል። በተለይ ባግዳድ ውስጥ የአሜሪካ ወታደሮች በሁለት አፓቼ ሄሊኮፕተር እየበረሩ አጸያፊ ስድብ እያወረዱ ሁለት የሮይተርስ ዜና ወኪል ጋዜጠኞችና በርካታ ንጹሐን ኢራቃውያንን መጨፍጨፋቸው መጋለጡ ጁሊያን አሳንጅና ተባባሪዎቹን በሙሉ የዋሽንግተን ሹማምንት በቁንጮ ጠላትነት እንዲፈርጇቸው ምክንያት ነበር። የአሜሪካ መንግስት 18 አይነት ክስ መስርቶ አሳንጅን የገባበት ገብቶ ለመያዝ ለ14 ዓመታት አሳዶታል። የአሜሪካ ወታደሮች ከሄሊኮፕተር እየተኮሱ የፈጸሙት ጭፍጨፋ እንደተጋለጠ የስዊድን ባለስልጣናት በጁሊያን አሳንጅ ላይ የእስር ትዕዛዝ ቆረጡበት። በአውሮፓ እየተዟዟረ ሲሰራ የቆየው አሳንጅ ስዊድን ውስጥ ሁለት የሆቴል ቤት ሰራተኞችን ያለ ፈቃዳቸው አባልጓል በሚል የከረመ ነገር ቆስቁሰው ከአሜሪካውያን ጋር አብረው ከሰሱት። ሸሽቶ ብሪታንያ ሲገባም ታሰረ። ሆኖም ብሪታንያውያን ለስዊድንም ሆነ ለአሜሪካ አሳልፎ ለመስጠት የሚያስችል ሕጋዊ መሰረት ስላጡ ወዲያው በዋስ ለቀቁት። የአሜሪካ መንግስት ተላልፎ እንዲሰጠው ግፊትና ጫና ሲያበረታ ደግሞ አሳንጅ በ2012 ለንደን ከተማ ውስጥ ወደሚገኘው የኢኳዶር ኤምባሲ ቅጥር ግቢ ገብቶ ጥገኝነት ጠየቀ። የአሜሪካ ባለስልጣናት በሉዓላዊት ሀገር ኤምባሲ ውስጥ የተደበቀውን ተፈላጊ ለመውሰድ ከብሪታንያ መንግስት አስተዳዳሪዎች ጋር ብዙ ተመሳጥረዋል። እሱ ግን ከኤምባሲ ሳይወጣ ለ7 ዓመታት ቆየ። በመጨረሻ ጫናውን መቋቋም ያቃታቸው የኢኳዶር የወቅቱ ፕሬዝደንት የኤምባሲውን ቅጥር ግቢ ለቆ እንዲወጣ አዘዙ። አሳንጅም እንደወጣ በለንደን ፖሊስ ተያዘና ወደ ቤልማርሽ እስር ቤት ተከቶ ለ5 ዓመታት ከረመ። ክስ ባይመሰረትበትም በአሜሪካ ስለተጠላ የዓለም ጠላት ተብሎ እስር ቤት ውስጥ ተረሳ። የስዊድን ባለስልጣናት በ2019 በጁሊያን አሳንጅ ላይ የተመሰረተው ክስ ረጅም ጊዜ በማስቆጠሩ ውድቅ እንዲያደርግ አዘዙ። የብሪታንያና የአሜሪካ ባለስልጣናትም አሳንጅ ለረጅም ዓመታት በመሰቃየቱ ምህረት እንዲሰጠው ዓለም አቀፍ ግፊት ተደርጓል። የአሜሪካ መሪዎች ግን አልፈቀዱም። እዛው ለንደን ቤልማርሽ እስር ቤት እንዳለ የስዊድንና የስፔን ጥምር ዜግነት ካላት የሕግ ባለሙያ ስቴላ ጋር ተጋብቶ ሁለት ልጆች አፍርቷል። ስቴላ የሐሳብና የመገናኛ ብዙሃን ነጻነት በተረጋገጠበት ዘመን ብሪታንያውያንና አሜሪካውያን በአሳንጅ ላይ የፈጸሙትን ከባድ በደል ስትዋጋ ኖራለች። በዓለም ዙሪያ አያሌ ደጋፊዎችም አግኝቷል። አሳንጅ በብዙ ሰዎች ጥረት ከቤልማርሽ እስር ቤት ወጣ። አሜሪካውያኑ እጅ ውስጥ ከመውደቅም ተረፈ። ለሂሳብና ኮምፒውተር ሳይንስ የበለጠ አእምሮ የታደለው አሳንጅ በ1990ዎቹ በአውስትሬሊያ አሉ ከሚባሉ መረጃ ሰርሳሪዎች አንዱ ነበር። በ2006 የሚስጥራዊ መረጃ ማሰራጫ ድረገጽ አድርጎ ከፍቶ ነው በርካታ የተደበቁ ጉዳዮችን ማጋለጥ የጀመረው። በሂደት ከአሜሪካው የወታደራዊ መረጃ ሰራተኛ ኤድዋርድ ማኒንግ ሚስጥራዊ ሰነድ መቀበል ያዘ። በተለይ የአሜሪካ ወታደሮች በ2007 በባግዳድ ሰማይ በሄሊኮፕተር እየበረሩ 11 ንጹሐን ሰዎችን እንደገደሉ ማጋለጡ ከባድ ጣጣን ያስከተለበት። ስዊድናውያን ባለስልጣናት በአሳንጅ ላይ የመሰረቱትን የወንጀል ክስ ቢያቋርጡም የብሪታንያ መንግስት ደግሞ በዋስ የመከራከር መብት ቢሰጠውምና እሱ ሸሽቶ ኢኳዶር ኤምባሲ ውስጥ ቢደበቅም የዋሽንግተን ሰዎች ሊተውት አልወደዱም። አሜሪካውያኑ ቢይዙትና እንመሰርትበታለን ባሉት 18 ክስ ቢያስፈረዱበት ኖሮ እስከ 175 ዓመታት የሚያሳስር ቅጣት ይጥሉበት እንደነበር ይነገራል። በ2024 ሁለተኛ ወር ግን የትውልድ አገሩ አውስትሬሊያ ምክር ቤት አሳንጅ ተለቆ እንዲመለስለት የሚያሳስብ ውሳኔ አሳለፈ። የአሳንጅ ስቃይ እንዲበቃ የተስማማው የአውስትሬሊያ መንግስት በአሜሪካና ብሪታንያ ላይ የዲፕሎማሲ ጫና አሳድሮ እንዲለቀቅ አስቻለ። ሰው በአንድ ጊዜ እንዴት አድናቆት፣ ጥላቻና ጀግንነት ሊላበስ ይችላል? ጁሊያን አሳንጅ በዊኪሊክስ የመንግስታትን ምስጢራዊ ተግባር ማጋለጥ ሲጀምር የዓለም መገናኛ ብዙሃን አዲሱ መሲህ ተብሏል። ጋዜጠኝነት የዓለም መሪዎች መነገጃ፣ መገናኛ ብዙሃን የመንግስታት መዘባበቻ በሆኑበት ዘመን ሹማምንትን የሚያጋልጥ ሐቀኛ ድረገጽ እንደተነሳ ተጠቅሶም ተወድሷል። የዓለም ታላላቅ ሕግ አዋቂዎች ዊኪሊክስን ዝም ማሰኘት አቃታቸው። ለየትኛውም ሕግ የማይገዛ ድረገጽ ሊፈጠር የቻለበት ምክንያት የዓለምን ማህበረሰብ ሊያግባባ አልቻለም። ዊኪሊክስ የሚያሰራጨው መረጃ ከየትም የማይገኝና ሐቀኝነቱ የተረጋገጠ በመሆኑ ሁሉም ለራሱ ፈራ። በጥቂት ጊዜ ውስጥ ኃያላኑ ምዕራባውያን ጭምር ገመናቸው አደባባይ ዋለ። ይህን ጊዜ ነው ዊኪሊክስን ለማዳፈንና አሳንጅን ለመያዝ ጥድፊያ የተጀመረው። ጉልበተኞች ማሳደዳቸውን ተከትሎ ዓለም በሙሉ ማውገዙ የተለመደ ነውና የዓለም መገናኛ ብዙሃን ነፃ አውጪ፣ የሐሳብ አርነት አርበኛና የጭቁኖች ተቆርቋሪ ያሉትን ሰው በአንድ ጊዜ አስገድዶ የሚደፍር ወንጀለኛ አድርገው አጠለሹት። ዊኪሊክስ የሚያሰራጨውን ሐቀኛ መረጃ ተንትነው አሳንጅ ዝና አሳዳጅና ጀብደኝነት የሚያጠቃው ነው በማለት ስብዕናውን ለማጉደፍ ዘመቱበት። ምዕራባውያኑ ከመረጃው ይልቅ በግለሰቡ ላይ ትኩረት እንዲደረግ የቀየሱት አቅጣጫ ማስለወጫ ሴራ ሰመረ። ዊኪሊክስን እስካሁንም መዝጋት ቢሳናቸውም አሳንጅን ግን ለብዙ ዓመታት በእስር ቤት አኑረውታል። የዊኪሊክስን መረጃ ማስተባበል ባይችሉም አሳንጅን ወፋፌና ዝና አሳዳጅ በሚል ስሙን አቆሽሸውታል። ያም ቢሆን ልዕለ ኃያሉ አሜሪካ ከጀርመን የቀድሞ መራሒተ መንግስት አንጌላ ሜርክል እስከ ተራ ሰዎች ድረስ የሚገለገሉበትን ሞባይል ስልክ የምትጠልፍ የሴረኞች ሀገር መሆኗ ነው የተጋለጠው። የሳዑዲ አረቢያ ነገስታት የኢራንን መሪዎች ለማስወገድ ከአሜሪካ ጋር ምን ሲዶልቱ እንደሚውሉ ዊኪሊክስ አፍረጥርጦታል። አሜሪካ የሱዳኑን የቀድሞ ፕሬዝዳንት ዑመር ሐሰን አልበሽርን ለማስወገድ ከኢትዮጵያ መሪዎች ጋር ከማሴር የማትመለስ አገር እንደሆነች ሁሉም ታስቧል። የአሜሪካ ባለስልጣናት፣ ዲፕሎማቶችና ሰላዮች ለሌሎች ሀገራት መሪዎችና ሕዝብ ያላቸው ንቀትና ጥላቻ በተጨባጭ ማስረጃ የተጋለጠው በዊኪሊክስ ነው። ዊኪሊክስ የዓለም ሕዝብ ደንዝዞ ምዕራባውያንን እያመለከ ተከታያቸው ሆኖ በቀረበት የጨለማ ዘመን ብርሃን ፈነጠቀ። የዓለምን መንግስታትና ሕዝብ ከሸለብታና ድባቴ በመረጃ ያነቃ ድረገጽ ነው። የዓለም መገናኛ ብዙሃንም በዊኪሊክስ የተነሳ ሚናቸውን እስከ መከለስ ደርሰዋል። መደበኞቹ የዓለም መገናኛ ብዙሃን ታላላቅ የቴሌቪዥንና ሬዲዮ ጣቢያዎች፣ ጋዜጦችና መጽሔቶች እንዲሁም የመረጃ አዕማደ መረብ መንግስታትን በማወደስና በማንቆለጳጰስ መጠመድን ስራቸው ካደረጉ ቆይተዋል። የመንግስታት መግለጫ፣ የባለስልጣናት ዲስኩር፣ የተቋማት መርሃ ግብርና ተከሽኖ የሚሰጥ የህዝብ ግንኙነት መረጃ ብቻ እያመነሸጉ ሌት ተቀን ለዓለም ሕዝብ የሚግቱት የዓለም መገናኛ ብዙሃን የሰዎችን ጥቅም ማስጠበቅ አልቻሉም። ከ40 ዓመታት በፊት የአሜሪካ መከላከያ መስሪያ ቤት ፔንታጎንን ድብቅ ሚስጥር በማጋለጥ የቪየትናምን ጦርነት ካስቆመው ከዳንኤል ኤልስበርግ ወዲህ ዋሽንግተን ላይ የከተመውን መንግስት የተዳፈረ ጋዜጠኛ አልታየም። በአህጉር አፍሪካ ለማዕድን ምዝበራና ለጂኦፖለቲካ ጥቅም ሲባል ጦርነት እየተቆሰቆሰ ሕዝብ ሲጨፈጨፍና በረሃብ ሲረግፍ የዓለም መገናኛ ብዙሃን የማይክል ጃክሰንና የማዶና ሙዚቃዎች የሰባበሩትን ክብረ ወሰን ይዘረዝራሉ። ኢራቅ ከአንድም ሁለት ጊዜ በቦምብ ስትደበደብ ጉዳያቸው አላደረጓትም። ኢራቅና ኢራን በጦር ሲሞሻለቁ፣ ዩጎዝላቪያ ስትበታተን፣ ደቡብ አፍሪካውያን በዘር መድሎ ሲማቅቁ፣ ላቲን አሜሪካውያን ሙዝ አልሸጡም ተብለው ሲወረሩ ግድ አልነበራቸውም። ከኮሎምቢያ እስከ ካምቦዲያ፣ ከቪየትናም እስከ አንጎላ በቦምብና ሚሳኤል ሲታረሱ የዓለም መገናኛ ብዙሃን ሶቪየት ኅብረት በአፍጋኒስታን ጦርነት ስለ መንኮታኮቷ ያወራሉ። ሆኖም የዓለም መገናኛ ብዙሃን የዌልሷን ልዕልት ዲያናን ተስካር ሲያወጡ፣ የቢል ክሊንተን፣ ቶኒ ብሌርና ባራክ ኦባማን ዲስኩር ደጋግመው ሲያስደምጡ ዓለም ፍጹም እየተቀየረች ሐቅ ለማጋለጥ የትኛውንም አይነት መስዋዕትነት ለመክፈል የቆረጡ ሰዎች እያበቀለች ነበር። ጁሊያን አሳንጅ ከነሱ መካከል ግንባር ቀደሙ ነው። ብራድሊ ማኒንግ፣ ኤድዋርድ ስኖደንና ሌሎችም በጥቂት ዓመታት ልዩነት ተከታትለው መጥተዋል። በቀጣይ ክፍል ተረካችን ብራድሊ ማኒንግና ስኖደንን ጨምሮ የዓለምን ሕዝብ በመረጃ ያነቁ ደፋሮችን መስዋዕትነት እናጋራችኋለን። ለዛሬ አበቃን። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን። አሜን።